ሶፊና ተውፊቅ እንግዲህ እየተዋደድን ተለያየን። እየተዋደደ ሰው ይለያያል እንዴ? ከተዋደዳችሁ ምን ያለያያችኋል ማለት ነው። እንግዲህ ማርኬና ዊና በመገናኘታቸው ማን ነው እንደኔ ደስ ያለው? በነገራችን ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው የማመሰግነው። እናማ እንግዲህ እላችኋለሁ ማለት ነው። ዛሬ መጥቼላችኋለሁ። ዛሬ የመጣሁበት ዋነኛ ምክንያቴ ማለት ነው እንግዲህ እኛ ቆይ ቆይ እኛ ማለት ነው ቆይ እናንተ ድራማ መጫወቻ ነን እንዴ? የእውነት የምታጃጅሉትን አጃጅሉ ማለት ነው። እንግዲህ ሶፊዬ ከተውፊቅ ጋራ የተዋደድን መለያየታችን ነው እንግዲህ የወደፊት ሚስቱ ወይም ደግሞ ሳምሬቴ ማለት ነው። ያው እንግዲህ ለእሷ ይመስለኛል አሽሙሩ። እኔ በነገራችን ላይ ጠብቂያቸው ነበረ ሶፊ እሪ ብላ እንደምትመጣ እየተደራጀች ይሆናል ወይም ደግሞ እንባዋን መጣ ብሎ ይሆናል እያልኩ ጓደኞቼ ጋር እያወራሁ ነበረ ማለት ነው። እያወራው ነበረ እና እሷ ዛሬ ያልመጣችበት ምክንያት እንግዲህ ከባለፈው ሁለት ቪዲዮዎች ተለቀዋል፣ እሷ ሳትኖር ማለት ነው። አንዴ ከልጅቷ ጋራ፣ ሁለተኛ ደግሞ አሁንም ከልጅቷ ጋራ የበዓል ልብስ ለብሰው ምናምን ቪዲዮ ተፖስቶ ነበር። ግን ሶፊ ደግሞ የዛ ጊዜ እንግዲህ ያዙኝ ልቀቁኝ እያለች ይሆናል ማለት ነው ብዬ አስቤ እያወራሁ ነበረ። እና እንግዲህ ሶፊ የተናገረችው ለተውፊቅ ጥሩ ልጅ ነው፣ ተውፊቅን አደራ ብላለች። እንዴ ተውፊቅን አደራ የምትል ለ social media ተጠቃሚው ነው ወይም ደግሞ ለሚስቲቱ አዲስ ለሚያገባት ወይም ደግሞ አዲስ ለሚጀናጀናት ሴት ነው ማለት ነው። እና ወዴት ነው የምትሄጂው? ኩንትራት አለቀ ወይ? ስራችሁ አለቀ ወይ? ኧረ በስመ አብ የእውነት የዝሙት ስራ ቢቀርባችሁ ይሻላል ማለት ነው። ምነው በጉልበታችሁ በላባችሁ ጠብ ብላችሁ ብትሰሩ ማለት ነው። እና ይሄ የዝሙት ስራ የምትሰሩት እየተሻሻችሁ እየተቃቀፋችሁ ሰርታችሁ ለእናንተም ጥሩ አይደለም። ጥሩም አያጋጥማችሁም፣ ጥሩም ነገር አይደርሳችሁም፣ ጥሩም ነገር አይደለም፣ በረከት የለውም ሲጀመር ማለት ነው። እና እግዚአብሔር ይመስገን የጠገበ ጉልበት አላችሁ መሆኑ እውነቴን ነው የምላችሁ። አፈር ለሚበላው ጉልበት ለምን የቀን ስራ ሰርታችሁ ብታድሩ አይሻልም? እንደዚህ አይነት ነገር ጭራሽ ሶፊና ተውፊቅ እኔ በነገራችን ላይ ትክክለኛ ባለትዳሮች ናቸው ብዬ ነበር ያሰብኩት ማለት ነው። ምክንያቱም አንድ ሙስሊም እንደዚህ የሚነካካ ሰው ወይም ደግሞ ኒካ አስረናል፣ ኒካ አድርገናል፣ በቤተሰብ ተጨርሷል፣ ሰርግ በቅርብ ልንሰርግ ነው ብላችሁ ነበረ እየተናገራችሁት። Already ደግሞ መጋቢ ቲዩብ ላይ ካያችሁት ማለት መጋቢ ነው የሚባለው እና እዛ ላይ ራሱ ብታዩት በቅርብ እንደሚጋቡና በቅርብ እንደሚሰረግ ነበር የተናገሩት ማለት ነው። Already እኔ ተጋብቶ ለምን ምንድን ነው ሰርጉ ለሰው ነው ወይስ ለምንድን ነው ለድሀ ቢያደርጉት ምናምን ለሌላቸው በልተው ጠጥተው ለማያድሩ ሰዎች ለምን የሚሰርጉበትን መስዋዕት ቢያደርጉ ጥሩ ነው እያልኩኝ ነበር እያሰብኩ ያለሁት እኔ ማለት ነው። ግን እናንተ ደግሞ ልንጋባ ነው ብላችሁ አሁን ደግሞ ልንለያይ ነው። ኧረ የእውነት የዘንድሮ ትዳር ማለት ነው ስንገናኝ ሳንግባባ ከተገናኘን በኋላ ስንለያይ ነው የምንግባባው። የሚገርማችሁ ነገር እና ሲግባቡ በሰላም የመለያየት ምን ነው ሰላም ከሆነ ለምን ትለያያላችሁ? የእውነት መለያየት እኮ አያስፈልግም። አንድ ሰው እኮ የሆነ ችግር ከደረሰበት የሆነ ነገር ካልደረሰበት ከዛ ሰው ለምን ይለያል? እና በእሱ ላይ ምንም ነገር ጥፋት የለብኝም። ከራሳችሁ ህይወት ማንም ሰው መግባት የለበትም። እውነት እናውራ ከተባለ በነገራችን ላይ አብርሽና ሩታ ይማሩ ብያለሁ እኔ ለራሱ ማለት ነው። የእውነት የባሰ አለ ሀገርክን አትልቀቅ አለ። እኔ በእነሱ ብዙ ስንፈርድ ብዙ ፈርደናል እና ብዙ ነገር አውርተናል ስለነሱ ማለት ግን ደግሞ እናንተ አሁን ደግሞ እንለያይ ሰው ተውፊቅን እንግዲህ አደራ ለማን ነው አደራ የምትይው ማለት ነው? ምን ነው ጦት የሚጥል ልጅ ያደረግሽው ደግሞ እኮ ይስቃሉ የሚያሳቀኝ ነገር ማለት ነው። ቆይ እናንተ የእውነቴ ነው፣ ሰርታችሁ ብሉ፣ ሰርታችሁ ብሉ። እንደዚህ ተቃቅፋችሁ ከምትሄዱ ወይም ደግሞ ተጋቡ በቃ። I think የምትፈልጉትን ነገር ካገኛችሁ ከዛ ሰው ምን ችግር አለው? በቃ የማትፈልጉትን ነገር ደግሞ ለማስተካከል እየሞከራችሁ ከዛ ሰው ጋር መኖር፣ ያ ሰው ከተመቻችሁ ለስራ ከተመቻችሁ ወይም ደግሞ ለትዳርም እንዲመቻችሁ አድርጋችሁ ማመቻቸት ነው። ሁሉም ከራሳችን ነው። ገብቷችኋል? ይሄንን ሁሉ ነገር ማመቻቸት ትችላላችሁ። I think ለስራ ያችን ሰው ከፈለጋችኋት ለትዳርም ይሁን በቃ ምንድነው እንደ እንትን እንደ ምንድነው ስሙ እህል እንዳየ ከብት ማለት ነው። እዛም እዛም እዚህም እዛም እዛም እዚህም የምትሮጡት። ተውፊቅማ በነገራችን ላይ በጎኑ ብዙ ሴቶች አሉ። ሶፊዬ አይዞሽ፣ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በነገራችን ላይ የሆነ ቦታ ልትሄድ ይሆናል ማለት ነው። ወይ ገጠር ልትሄድ ነው፣ ወይም ደግሞ የሆነ ቤተሰቦቿ ልታይ ልትሄድ ነው። እና ያው እንግዲህ already ለአንድ ወር ወይም ደግሞ ለ2 ወር ያክል ነው ሶፊና ተውፊቅ አደራ የተባላችሁት እንጂ ከነጭራሹ አይደለም። ደግሞ prank ነው። ደግሞ አታጃጅሉን። እኛ መቼም ቢሆን አንገታችሁ ተቆርጦ ቢሄድ ራሱ አናምናችሁም። ደግሞ ወላሂ ይላል እንዴ! ኧረ ወላ ወላሂ ይጥፋ። የእውነት ጥሩ አይደለም እንደዚህ አይነት ነገር። በሃይማኖት ለምን ትመላላችሁ? በቃ አለቀ። በራሳችሁ ማሉ፣ አለቀ። የሰውን ሃይማኖት የራሳችሁን ሃይማኖት ለምን ታቆሽ? ወላሂ ማርያምን እግዚአብሔርን በቃ እንደዚህ እያላችሁ ጥሩ አይደለም። እናንተ ስለ ጾማችሁ ወይም ደግሞ ቀዳችሁን ስለተወጣችሁ አይደለም። 3 ቀን ስለ ጾማችሁ ወይም ደግሞ 3 ቀን 4 ቀን ጾምን ንስሐ ገብተን ይለቀናል በማለት ሳይሆን ያ ነገር በስህተት ሊሆን ይችላል። እናንተ ግን ይሄንን ነገር አስባችሁት አድርጋችሁት ካደረጋችሁት በኋላ ይሄንን ቀዳችንን እንወጣለን ብትሉ ጥሩ አይደለም፣ ጥሩ አይመጣም። እያወቃችሁ ያደረጋችሁት ነገር ነው እና ነው ማለት ነው። ስለዚህ ደህንን ነገር ይቅርባችሁ፣ ተነቅቶባችኋል። ምንም ቢሆን ምንም ቢሆን ማለት ነው አንገታችሁ ተቆርጦ ቢሄድ ራሱ የሚያዝንላችሁ ሰው የለም። እኔ ለራሴ ምንም አይመስሉኝም የእውነት ሶፊዬ ማለት ነው። እና ወደሚቀጥለው ዊናና ማነው ስሙ ዊናና ማርኬ እንግዲህ ትናንትና የእውነት ለመናገር እኔ ራሱ በጣም ነው ደስ ያለኝ። ከምንም በላይ አለቀሰ፣ በጣም አሳዘነኝ ማለት ነው እግዚአብሔርን። ሄሉዬም እንግዲህ እንደምደሰትም እርግጠኛ ነኝ ብላ ነበር፣ አስባበት ነው የሄደችው እና ያው አስባበት ነው የሄደችው። በጣም ደስ ይላል። በጣም አሪፍ ነው። ደስተኛ ላይ ነው ያለችው እና ማርኬና እስካሁን ድረስ እንግዲህ እህቴን እንደዛ ብሎብኝ ስለሄደ የእውነት ጎበዝ ነው ዊና ማለት ነው። እንደዛ ብሎ ራሱ መጠጋቱ ማንም ሰው ቢሆን ማለት ነው ማንም እህቱን እንኳን አይደለም ቀርቶ እንደዛ አድርጎባት አያቀርብም። የሚገርማችሁ ነገር እና ማን ነው ስሙ ዊና በጣም ምርጥ ሰው፣ ደስ የሚል ልጅ፣ ስርዓት ያለው፣ በቃ ለሰው ክብር ያለው እግዚአብሔርን አሁን ያየሁትና አንድ ላይ ተቃቅፈው እንዴት እንደሚዋደዱ እንግዲህ መቼም አንለያይም፣ መቼም ቢሆን አንለያይም እያሉ እንግዲህ የራሳቸው የሆነ ችግር የሁለታቸው ጸብ ስለሆነ ተለያዩ። ደግሞ ግን ማርክና ዊና ደግሞ አንድ ላይ እየኖሩ ነው አሁን ማለት ነው። ስለዚህ ማነሽ ሶፍዬ ከነሱ ተማሪ፣ ከተለያያችሁ በመሀላችን ላይ ሌላ ሰው ይገባል፣ በመሀላችን ላይ ሌላ ሰው ያለያየናል ማለት የለባችሁም። ስለዚህ ስርዓት ይኖራችሁ። ቡታጀራ የገባ መንፈስ የተወጋ ይሆን። የእውነት በጣም ነበር የምታምሩትና በፍቅርም በሁሉም ቦታ አሁን ትርኩስኩስ ወጥቷል እንግዲህ ማለት ነው። እንግዲህ አብርሽን ያወጣ እናንተንም ያውጣችሁ ነው የምለው እኔ ሌላ ምንም ነገር አይደለም። እነሱ አሁን ላይ በጣም ደስተኛ ህይወት ነው የሚኖሩት። በነገራችን ላይ ደስ የሚለው በቃ ሳያቸው ራሱ በጣም ነው ደስ የሚሉኝ እኔ ለራሱ ማለት ነው። እና ብዙ ነገር ብዙ ፈተና አልፋችሁ ብዙ ትዕግስት አሳልፋችሁ ጥሩ ነገር ሲደርሳችሁ በጣም ደስ ይላል። ስለዚህ እንግዲህ ሶፍዬ እንግዲህ ችግር የለውም አይዞሽ በርቺ። እንግዲህ ማፍቀር መለያየትን ባንቺ አልተጀመረም፣ ማፍቀርም ባንቺ አልተጀመረም። እንግዲህ ተውፊቅን ማግኘት ባንቺ አልተጀመረም፣ ማጣትም ባንቺ አልተጀመረም አይደል ነው የሚባለው? ምን ይባላል? እና ወዳችኋለሁ። ደህና ሁኑልኝ። ቀጣይ እስከምንገናኝ።